ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ወደ ቀድሞ ሕይወታቸው መመለስ ፈተና ሆኖባቸው ፊታቸውን ወደ መጠጥ ያዞሩት የሩሲያ ወታደሮች። ጦርነት እንደሚሰበከው ቀላል አይደለም። የሰው ልጅ ሊመልሰው የማይችለው የሕይወት መቅሰፍት፣ የሰብአዊነት መሰለብን፣ የንብረት መውደም፣ የሰላማዊ ሰዎች ሰቆቃ፣ ሌላም ሌላም ጠባሳ ይጥላል። ግፊት ቀማሹ ተሸናፊዎች ብቻ አይደሉም፣ አሸናፊዎችም ቢሆን ከሰቆቃዎች ጋር ሊኖሩ ግድ ይላቸዋል። በጦርነት ተሳታፊ የሆኑ ወታደሮች ጠላትም የሚሉት ቢሆን የሰውን ልጅ ሕይወት መቅጠፍን ከሕሊናቸው ጋር እንዴት ያለማምዱታል የሚለው ያልተመለሰ ጥያቄ ነው። ለዚያም ነው በርካታ ወታደሮች ከጦር ግንባር ተመልሰው ሕይወታቸውን መምራት ፈታኝ የሚሆንባቸው። ያዩትን ሰቆቃ ዝም ብለው መርሳት ስለማይሆንላቸው ራሳቸውን የሚያጠፉም አይታጡም። አብዛኞቹ ወታደሮች የሥነ-ልቦና ባለሙያዎችን ማየት አይፈልጉም ትላለች ታቲያና ስሟ የተቀየረ የተባለች በሩሲያ መንግስት የገንዘብ ድጋፍ የተቋቋመው ፋሚሊ ኸርት ፕሮጀክት በጎ ፈቃድ የሥነ-ልቦና ባለሙያ። የሚመጡ ወታደሮች በጦር ግንባር ላይ ውላ ስለማታውቅ ያለፉትን ልትረዳ እንደማትችል ወይም ያዩዋቸውን ነገሮች ልትቋቋማቸው እንደማትችልም ያስባሉ ትላለች። ታቲያና ወታደሮቹ ያለፉባቸውን ሁኔታዎች ለመቋቋም ከጓደኞቻቸው ጋር መጠጣት እንደሚመርጡም ታዝባለች። የአእምሮ ጤና እክል ገጥሟቸው ከዩክሬን የጦር ግንባር የሚመለሱ በሺዎች የሚቆጠሩ የሩሲያ ወታደሮች እንደሚሆኑም ይገመታል። ወታደሮቹ በአብዛኛው የሚገጥማቸው PTSD ድህረ-ሰቆቃ የጭንቀት ቀውስ ነው። ከ3 ዓመት ተኩል በላይ እየተካሄደ ባለው ሩሲያ በዩክሬን ላይ የፈጸመችው ወረራ ሩሲያ ከጦር ግንባር ለተመለሱ ወታደሮች የሥነ-ልቦና ድጋፍ ለመስጠት ውጤታማ ስርዓት አለመዘርጋቷ የአእምሮ ጤና ባለሙያዎች ይናገራሉ። ታቲያና እንደምትለውም ወታደሮቹ ወደ ቀድሞ የሲቪል ሕይወታቸው መመለስን ቀላል ሆኖ አያገኙትም። ባልደረባዬ አንድ ታካሚ የነበረው ካፌ ውስጥ ገብቶ እዚያ ያሉ ደንበኞች ዘና ብለው በመቀመጣቸው ተበሳጭቶ የሚደባደብ ትላለች። አክላም አሁን ጥሩ ደግ ሰው ነኝ፣ በጦር ግንባር ደግሞ ሰዎችን እገድል ነበር የሚለውን ማስታረቅ ይከብዳቸዋል ስትል ታስረዳለች። ወታደሮቹ ሥነ-ሥርዓት ለማስያዝ በሚል ያለ ምግብና ውሃ ለቀናት ጉድጓድ ውስጥ እንዲቀመጡም ያደረገ አንድ የጦር አዛዥ ታማክር ነበር። ወደ ቤቱ ከተመለሰ በኋላ ግን ምን ያህል ጸጸት ውስጥ እንደገባም ታስታውሳለች። ታቲያና እንደምታስረዳውም ባለፈው አንድ ዓመት ስምንት ወታደሮች ብቻ ናቸው ለሥነ-ልቦና ድጋፍ ወደ እሷ ዘንድ የመጡት። ሆኖም ብዙዎች ተስፋ ቆርጠው አልኮልን አማራጭ አድርገዋል ትላለች። ሩሲያ በዩክሬን ጦርነት ላይ ምን ያህል ወታደሮች እንዳሰማራች እስካሁን ይፋ አላደረገችም። ሆኖም ከ2 ዓመት በፊት ፕሬዝዳንት ቭላዲሚር ፑቲን 617,000 ወታደሮች በዩክሬን ጦር ግንባር ተሰማርተው እንዳሉ ገልጸዋል። በቀጣዩ ዓመት ደግሞ በተጨማሪ 490,000 ወታደሮችን ታሰማራለች። እንደ የሩሲያ ቤክቴሬቭ የስነ-አእምሮ ማዕከል ከሆነ በጦር ግንባር ከተሰማሩ ወታደሮች ከ3 እስከ 11% በPTSD እንደሚሰቃዩ ያስረዳል። በተለይም ወታደሮች በግንባር ከተጎዱ የአእምሮ ጤና እክል ችግር የማጋጠም ዕድሉ ከ14 እስከ 17% እንደሚጨምርም ከማዕከሉ የተገኘው መረጃ ያሳያል። ሩሲያ ጦርነቱን ከጀመረችበት ጊዜ አንስቶ የሀገሪቱ የጤና ሚኒስቴር የወታደሮችን የአእምሮ ጤና ለመደገፍ ወደ 2700 የሚጠጉ ስነ-ልቦና የሕክምና ማዕከላትን አቋቁሟል። ከዚህ በተጨማሪ በመንግስት የሚደገፍ ፕሮግራም ከአንዳንድ የበጎ ፈቃደኛ ድርጅቶች ጋር በመጣመር ድጋፍ ይሰጣል። ነገር ግን እነዚህ ሁሉ ጥረቶች በቂ እንዳልሆኑ፣ እንዲሁም እነዚህ የሥነ-ልቦና ድጋፍ የሚሰጡ ማዕከላት በጣም አነስተኛ ወይም በቂ የሰው ኃይል እንደሌላቸው ከእነዚህ ማዕከላት በአንዱ የምትሰራው ያና ስሟ ተቀይራ የተባለች የሥነ-ልቦና ባለሙያ ታስረዳለች። ሩሲያ በዩክሬን የፈጸመችውን ወረራ የምትቃወመው ያና መጀመሪያ ላይ በዚህ ጦርነት ከተሳተፉ ወታደሮች ጋር መስራት ፈታኝ ነው ብላ ታምን ነበር። ሆኖም የእሷ ድጋፍ ለውጥ ሊያመጣ እንደሚችል ስለተሰማት የማማከሩን ስራ ጀመረች። እነዚህ አደገኛ ሰዎች ናቸው፣ እናም ይህንን አደጋቸውን ለመቀነስ ነው የምሰራው ትላለች።
ያኔ ከቢቢሲ ሩሲያ ጋር ባደረገችው ቆይታ። ከዚህ በተጨማሪ ሩሲያ ልዩ ወታደራዊ ዘመቻ ብላ የምትጠራውን ይህንን ጦርነት መተቸት ሕገወጥ በመሆኑ ሌላ ፈተና ሆኖባታል። ባለሙያዋ ታካሚዋም ሆነ ባለሙያው አብዛኛውን ጊዜ በግልጽ ለመናገር እንደሚፈሩም ታስረዳለች። አመለካከትህን ለማይጋራ ሰው ከተናገርክ ሊወጣ ይችላል፣ አንድ ሰው ይህንን ሪፖርት ሊያደርግ ይችላል፣ ይህም ሕይወትህን ያበላሸዋል ትላለች። የተፈረደባቸው ወንጀለኞች ስምሪት። ሩሲያ በዩክሬን ጦርነት ያሰማራቻቸው ወታደሮች ብቻ አይደለም፣ የእስር ቅጣታቸው እንዲቀንስ በሚል የተፈረደባቸው ወንጀለኞችም በጦር ግንባሩ ተሰማርተዋል። በርካቶችም የተመለመሉት ሕይወቱ ባለፈው የቭግኒ ፕሪጎዚን በተመሰረተው በሩሲያ ቅጥረኛ ተዋጊ ቡድን ቫግነር ነው። እስረኞቹ ለ6 ወራት በጦር ግንባር ሲያሰልፉ ለዛ አገልግሎታቸው በምላሹ የቅጣት ማቅለያ ወይም ይቅርታ እንደሚደረግላቸው ቃል ተገብቶላቸዋል። የቀድሞው የቫግነር መሪ 50,000 እስረኞች መመዝገባቸውን ገልጾ ነበር። ቫግነር ያደርገው የነበረው ምልመላም በአውሮፓውያኑ 2004 ሲቀንስ፣ ይህንንም ሚና የሩሲያ መከላከያ ሚኒስቴር ተረክቧል። ሚኒስትሩ ከተረከበ በኋላ ሁኔታዎች እየተቀየሩ ሲሆን፣ ፈቃደኛ የሆኑ እስረኞች ጦርነቱ እስኪያልቅ ድረስ ማገልገል አለባቸው ተብሏል። ሩሲያ በዩክሬን ጦርነት የተሰማሩ ወታደሮችን ከግንባር መውጣት የሚችሉት ከባድ የአካል ጉዳት ከደረሰባቸው፣ በዕድሜ ወይም በአዲስ የወንጀል ፍርደኛ ከሆነ ነው የሚል የወሰነችው ከ3 ዓመት በፊት ነበር። ይህ በእስረኞችም ስምሪት ላይ ተግባራዊ መደረግ ጀምሯል። ወንጀል የሚፈጽሙና የሚፈረድባቸው ወታደሮች ከጊዜ ወደ ጊዜ እየጨመረ መጥቷል። ቨርስትካ የተሰኘው ሚዲያ ባደረገው ምርመራ ከአውሮፓውያኑ 2022 እስከ 2024 ባለው ጊዜ 242 ሰዎች ከጦር ግንባር በተመለሱ ወታደሮች ሲገደሉ፣ 227 ሰዎች ደግሞ ጉዳት ደርሶባቸዋል። ወታደሮቹ ግድያ፣ ወሲባዊ ጥቃቶችን እንዲሁም የከፉ ድብደባዎችን መፈጸማቸውን ይኸው ዘገባ አስፍሯል። ከጥቂት ወራት በፊት የሀገር ውስጥ ጉዳዮች ሚኒስቴር አካል የሆነው የኡራል የሕግ ተቋም ልዩ ወታደራዊ ዘመቻ በሩሲያ ወንጀለኞች ላይ ያስከተለውን ተጽዕኖ በሚል አንድ ጥናት አውጥቷል። ጥናቱም በጦርነቱ ከተጀመረው ጊዜ አንስቶ በሀገር አቀፍ ደረጃ ከበድ ባሉ ወንጀሎች ላይ ከፍተኛ ጭማሪ አግኝቷል። በአንድ የአደንዛዥ ዕፅ ሱሰኞች ማከሚያ ማዕከል ውስጥ የሥነ-ልቦና ባለሙያ የሆነው ቫቲ (ስሙ ተቀይሯል) እሱና ባልደረቦቹ ከጦር ግንባሮች በተመለሱ ወታደሮች ከPTSD ጋር የተያያዘ የአልኮል ሱሰኝነት እንደሚጨምርም ጠብቀው ነበር። በኤክቲሪቪ ማዕከል ክሊኒካዊ መመሪያዎች መሠረት፣ እንደ ውጊያ ላሉ አሰቃቂ ሁኔታዎች የተጋለጡ ሰዎች ለአደንዛዥ ዕፅና ተያያዥ ሱሶች የመጋለጥ ሁኔታቸው ከፍተኛ ነው። በሩሲያ ዋነኛው የሥነ-አእምሮ ሆስፒታል ሰርቪስ ማዕከል ባለፈው ዓመት ከነበሩ የሱስ ታካሚዎች መካከል 10% ወታደሮች መሆናቸውም ታይቷል። ለሰቆቃ በተጋለጡና በሱስ መያዝ መካከል ግንኙነት ቢኖረውም፣ በሩሲያ ውጤታማ የሕክምና አማራጮች አሁንም እምብዛም አይደሉም። ባቴቪ እንደሚናገረው ታካሚዎቹ በተቋሙ ውስጥ ከ2 ሳምንት ላልበለጠ ጊዜ እንደሚቆዩ አብራርቶ፣ ይህም ከውጤታማ ሕክምና ይልቅ በማስታገሻ ላይ ያተኮረ ነው ይላል። ቢያንስ 12 ክፍለ ጊዜዎችን የሚጠይቁ እንደ ግንዛቤ ያሉ የሕክምና ዘዴዎች በበይነ መረብ አማካኝነት ማግኘት አይቻልም ይላል። ለአብዛኞቹ ወታደሮች ሕክምናው በጣም የሚያም ነው ወይም የማይጨበጥ የሆነ ስሜት ይሰማቸዋል። ታካሚዎች የሆነ ችግር እንዳለባቸው ሊረዱ ይችላሉ፣ ነገር ግን ችግሩ በጣም አስከፊ፣ አሰቃቂና ሕመም ስለሚፈጥርባቸው መንካት አይፈልጉም ይላል። አክሎም የPTSD ሕክምና አስገዳጅ መሆን አለበት ብዬ አምናለሁ ይላል። ፕሬዚዳንት ቭላዲሚር ፑቲን ባለፈው ዓመት ከጦር ግንባር የተመለሱ ወታደሮች የሥነ-ልቦና ሕክምና ግዴታ ሊሆን እንደሚችል ሀሳቡን ቢያንሸራሽሩም፣ እንዲህ ዓይነት ፖሊሲ እስካሁን አልተጀመረም። የፖለቲካ ፍላጎት ቢኖርም ሀገሪቱ ብቃት ያላቸው ልዩ ባለሙያዎች እጥረት ገጥሟታል። በሩሲያ ውስጥ አገልግሎት እየሰጡ ያሉ የሥነ-ልቦና ባለሙያዎች አሃዝ ግምቶች የተለያዩ ሲሆን፣ በዚህም 57,000 ወይም ከ100,000 በላይ የሚገመቱ አሉ። የዓለም ጤና ድርጅት በበኩሉ 4 እስከ 5 የሚሆኑ የሥነ-ልቦና ባለሙያዎች ለ100,000 ዜጎች አገልግሎት ይሰጣሉ ይላል። ይህ መጠን ከዓለም አቀፍ ደረጃ አንጻር በጣም ዝቅ ያለ ነው። እንደዚህ ዓይነት መሰናክሎች ቢያጋጥሙም፣ አንዳንድ የሥነ-ልቦና ባለሙያዎች በሚችሉት አቅም በርካቶችን እየረዱ እንደሆነም ይናገራሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።